ቴዎድሮስ እንደምን ዋልክ? እስኪ አንተ በምትገኝበት ሰሚት ጎሮ አካባቢ አጠቃላይ ያለው የሁለተኛው ምዕራፍ የኮሪደር ልማት ስራ እንቅስቃሴ ምን ይመስላል?
እንደምን ዋልክ ሳለ ገብርኤል፣ እንደምን ዋላችሁ ተመልካቾቻችን። እንግዲህ አዲስ ሚዲያ ኔትወርክ በዛሬው የኮሪደር ልማት ቅኝቱ ማለት ነው ከአንበሳ ጋራጅ እንዲሁም ጃክሮስ ጎሮ የሚገኘውን የኮሪደር ልማት መስመር ቅኝት እያደረገ ነው የሚገኘው ማለት ነው። አንተም እንግዲህ ቀደም ብለህ እንደገለጽከው የኮሪደር ልማቱ በተለይ በመጀመሪያው ምዕራፍ የኮሪደር ልማት ከተማዋን ሳቢ ማራኪ ያደረጉ የልማት ስራዎች ተሰርተዋል። እነዚህ የልማት ስራዎችን በተለይ የከተማ ነዋሪዎች አማራጭ የመዝናኛ ስፍራዎች እንዲያገኙ እንዲሁም ደግሞ ምቹ የመሰረተ ልማቶችን እንዲያገኙ እድል የፈጠረበት ሁኔታ ነው ያለው ማለት ነው። ከዛ ውጭ እንግዲህ ከተማዋን እንግዲህ ተወዳዳሪና ዓለም አቀፍ እንድትሆንም አስችሏል ማለት ነው። ይህ የልማት ስራ እንግዲህ እንደሚታወቀው ይህን ስራ እንግዲህ አስፋፍቶ ለመሄድ ትሩፋቶቹንም ደግሞ እያስፋፉ ከመሄድ አኳያ አሁንም በሁለተኛው ዙር የኮሪደር ልማት በርካታ ስፍራዎች የኮሪደር ልማቱ በተያዘለት ጊዜና ገደብ እየተከናወነ ነው የሚገኘው ማለት ነው። አሁን በምገኝበትም እንግዲህ ከአንበሳ ጋራጅ እንዲሁም ጃክሮስ ጎሮ መስመርም እንግዲህ የኮሪደር ልማቱ በተያዘለት ጊዜ በተያዘለት ጥራት ያለ እረፍት እየተሰራ እንደሚገኝ የተመለከትንበት ሁኔታ ነው ያለው ማለት ነው። እንግዲህ ስራውም እንግዲህ የ24/7 እንደ ሌሎቹ የኮሪደር ልማቶች ሁሉ እየተከናወነ ነው የሚገኘው። በዚህ መስመርም እንግዲህ እንደ ሌሎቹ መስመሮች ሁሉ የመዝናኛ ስፍራዎችን እንዲሁም ደግሞ የመኪና ማቆሚያ ቦታዎችን፣ የአረንጓዴ ልማትን እንዲሁም ሌሎች በተለይ የህፃናት መጫወቻዎችን አካቶ ነው የኮሪደር ልማቱ እየተከናወነ የሚገኘው ማለት ነው። እንግዲህ እንደሚታወቀው ይህ መስመር በተለይ ከፍተኛ የሆነ የትራፊክ መጨናነቅ የነበረበት ሁኔታ ነው የነበረው። እንዲሁም ደግሞ የመኪና ማቆሚያም ችግሮች ይስተዋሉበት ነበር። በተለይ ጠዋት ላይ ሰዎች ከስራ ወደ ቤትም ከቤትም ወደ ስራ በሚመለሱበት ጊዜ ከፍተኛ የሆነ ቅሬታ ሲቀርብበት የነበረ መስመር ነው ማለት ነው። ይህ ኮሪደር እንግዲህ ሲጠናቀቅ በርካታ ትሩፋቶችን ለአካባቢው ይዞ እንደሚመጣም ነው የሚጠበቀው ማለት ነው። አንደኛ የመኪና ማቆሚያ ችግሮችን እንደሚቀርፍም ይገለጽ ይጠበቃል። ከዛ ውጭም ደግሞ በተለይ የትራፊክ መጨናነቁንም ከመቅረፍ አኳያ ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። ከዛ ውጭም እንግዲህ እንደሚታወቀው በዚህ መስመር ላይ የእግረኛ መንገዱ ምቹ አልነበረም። ይህ ኮሪደር ልማት እንግዲህ ሲጠናቀቅ በተለይ ለእግረኞች ምቹ ሁኔታን ይዞ ይመጣል ተብሎ ይጠበቃል። እንዲሁም ደግሞ በተለይ ሞተር አልባ ትራንስፖርትንም እንዲሁ ያንንም ይዞ ከመምጣት አኳያ ሌላ አበርክቶ ነው ማለት ነው። እንደሚታወቀው አሁን እንግዲህ ባደረግነው ቅኝት እንግዲህ በርካታ ቦታዎች ላይ በተለይ የቱቦ ቀበራ እንዲሁም ደግሞ የድልድይ ስራዎች እንዲሁም ደግሞ በርካታ የመሰረተ ልማት ዝርጋታዎች እየተከናወኑ ያየንበት ሁኔታ ነው ያለው ማለት ነው። እንግዲህ የኮሪደር ልማት በተለይ ተጠናቆ ወደ ተግባር ሲገባም በርካታ ትሩፋቶችን ይዞ እንደሚመጣ ይጠበቃል። ይህ ደግሞ ማለት በተለይ ከመጀመሪያው ምዕራፍ ኮሪደር ልማት ጋር ተዳምሮ የከተማዋን ገጽታ፣ የከተማዋን ተወዳዳሪነት፣ የከተማዋን ምቹነት ከፍ የሚያደርግ ነው ማለት ነው። እንግዲህ እነዚህ የኮሪደር ልማቶችን በተለይ በስራ ወቅት የሚሆን ከስራቸው ከተጠናቀቀ በኋላም ለበርካታ ዜጎች የስራ እድል እየፈጠሩ ያሉበት ሁኔታ ነው ያለው ማለት ነው። እንግዲህ ቀጣይም እንግዲህ የተከታተልን መረጃውን ወደ እናንተ የምናደርስ ይሆናል ማለት ነው። የስራ እንቅስቃሴውን አሁን ያለኝ መረጃ ይህን ይመስላል። ሳለ ገብሬ።
መልካም ሪፖርተራችን ቴዎድሮስ ኢሳ ላደረስከን የቀጥታ መረጃ እጅግ አድርገን እናመሰግናለን። አንተም መልካም ቀን ተመኝተናል።